ሃሌ ሉያ። ደብር ርጉዕ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ የአምላክ ደመቀ ይባላል። እድሜ 7 ነው። የፍሬ ሃይማኖት ሰንበት ትምህርት ቤት የህፃናት 2 ክፍል ተማሪ ነኝ። በወላጆቼ ታግሼ ከእንቅልፌ እነቃለሁ። እንቅልፌን ባልጨርስም ከታናሽ ወንድሜ ጋር በመሆን ከአልጋዬ እወርዳለሁ። ፊቴንና እጄን በተገቢው መልኩ እታጠባለሁ። ቤተክርስቲያንና ወላጆቼ እንዳስተማሩኝ እጸልያለሁ። ስጸልይም በሰላም ያሳደረኝ አምላክ በሰላም እንዲያውለኝ በጸሎት እጠይቀዋለሁ። እንልሻለን፣ በሐሳብሽ ድንግል ነሽ፣ በሥጋሽ ወደ ቤተ ክርስቲያንም ልሄድ ስል ብዙ ልጆች ነይ እንጫወት ይሉኛል። እኔ ግን ቤተ ክርስቲያን ልሄድ ነው አልጫወትም እላቸዋለሁ።
ያይ ነይ እንጫወት እንጂ።
አይ፣ እኔ ቤተ ክርስቲያን ልሄድ ነው፣ ስመለስ እጫወታለሁ። ሰንበት ትምህርት ቤት ለእኛ ለልጆች መንፈሳዊ ወላጆቻችን ናቸው። ወላጆቻችን በአሁኑ ጊዜ ከዓለማዊ ትምህርት ባላነሰ ሁኔታ መንፈሳዊ ትምህርት እያስተማሩን ነው። ቤተ ክርስቲያን ለእኛ የሚያስፈልገንን ሁሉ ሰጥታናለች። ነገር ግን ከጊዜ በኋላ ከእኔ ጋር የሚማሩ ወንድሞቼ እና እህቶቼ በጣም ብዙ ሆነዋል። ስለሆኑም የምንማርበት ክፍል እየጠበበን ነው፣ በቂ ወንበርም የለንም። እኔም ጠዋትና ማታ ጸሎት ሳደርግ እግዚአብሔር ሰፊ ክፍልና ብዙ ወንበር እንደሚሰጠንም እነግረዋለሁ። እንደሚሰጠንም እርግጠኛ ነኝ። ለዚህም ወላጆቻችን ክብር ይገባቸዋል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ስሜ አሰብ አቅንዳ እባላለሁ። በብርሃናት ዓለም ጴጥሮስ ጳውሎስ ፍሬ ሃይማኖት ሰንበት ትምህርት ቤት ውስጥ ህፃናትና ታዳጊ መርሃ ግብር በሚባል ክፍል አገለግላለሁ ማለት ነው። ሰንበትን ጠዋት ተነስቼ ቅዳሴ አስቀድሳለሁ። አገልግሎት ስላለብኝ እስከ ጊዜታ ድረስ አስቀድሼ ወደ ሰንበት ትምህርት ቤቱ ሄድና ለህፃናት መማሪያ ክፍል አዘጋጃለሁ። ወንበሮችን አስተካክዬ attendance እስኪመጡ ድረስ attendance አዘጋጅቼ attendance ጠርቻቸው በጸሎት መርሃ ግብር እንዲከፍቱ አስጀምራቸዋለሁ። ህጻናትና ታዳጊ ክፍሎች ከ2 ሰዓት እስከ 5 ሰዓት ተኩል ነው የሚቆዩት። በዛ ክፍለ ጊዜ እኔ በየእያንዳንዱ ክፍል እየሄድኩና ለአስተማሪዎች የሚያስፈልጋቸው ነገሮች ቁሳቁሶችን እያሟላሁላቸው፣ ሌሎች ደግሞ ተማሪዎችም ደግሞ የሚቀሩትን ወይም የሚረብሹትን እየተቆጣጠርኩ፣ አስተማሪ የሌለበት ክፍል ደግሞ ራሴ እየሸፈንኩ እስከ 5:30 እቆያለሁ ማለት ነው።
ታወራችሁ አይሰማችሁም? ድምጤ እየጾሙ ደብተራችሁ ነው ያለው። እሺ።
ለህፃናቶች 5:30 እንደጨረስን ለወላጆቻቸው አስረክበን እኔ ደግሞ ወደ ቤት ሄጄ ለቤተሰቦቼ ማገዝ ያለብኝ ነገር አግዤ።